የጥቁር ገበያ በጣም ጨምሯል። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቻችን፣ ዛሬ ህዳር 24 ወይም December 3 የምንዛሬ መረጃዎችን ከባንክ እንዲሁም ከጥቁር ገበያ ይዘንላችሁ መጥተናል። Subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like ና share እንዳይረሳ እያልን ወደ ዕለቱ መረጃዎቹ። ለተከታታይ ሳምንታት የጥቁር ገበያ ዝቅ ብሎ ወይም በ138፣ በ137፣ 139 እየተመነዘረ የነበረው ጥቁር ገበያ ዛሬ ከ130 ቤቶች አልፎ ወደ 140 ብር ገብቷል፣ ዶላር ማለት ነው። ሌሎችም እንደየራሳቸው የተወሰነ ጭማሪም አሳይተዋል። አንድ በአንድ እንመልከታቸውና ሀሳብ አስተያየታችሁን comment ላይ እንጠብቃለን። ወደ ዕለቱ የጥቁር ገበያ ምንዛሬ መረጃ ስናልፍ በመጀመሪያ የምናገኘው የአሜሪካ ዶላር ነው። አንድ የአሜሪካን ዶላር በጥቁር ገበያ 140 ብር ከ62 ሳንቲም እየተመነዘረ ይገኛል። ዶላርን በባንኮች በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ዘምዘም ባንክ ነው። ዘምዘም ባንክ 124 ብር ከ99 ሳንቲም ገዝቶ 127 ብር ከ49 ሳንቲም እየሸጠ ይገኛል። የአሜሪካ ዶላር በንግድ ባንክ 122 ብር ከ59 ሳንቲም ተገዝቶ 125 ብር ከ05 ሳንቲም እየሸጠ ይገኛል። አንድ ዩሮ በጥቁር ገበያ 147 ብር ከ44 ሳንቲም ሲመነዘር ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 135 ብር ከ93 ሳንቲም ገዝቶ 138 ብር ከ65 ሳንቲም እየሸጠ ይገኛል። ዩሮ በንግድ ባንክ 127 ብር ከ71 ሳንቲም ተገዝቶ 130 ብር ከ26 ሳንቲም እየተሸጠ ነው። አንድ የስዊስ ፍራንክ በጥቁር ገበያ 158 ብር ከ44 ሳንቲም ሲመነዘር የስዊስ ፍራንክን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። ወጋገን ባንክ 141 ብር ከ38 ሳንቲም ገዝቶ 144 ብር ከ21 ሳንቲም እየሸጠ ይገኛል። የስዊስ ፍራንክ በንግድ ባንክ 134 ብር ከ59 ሳንቲም ተገዝቶ 137 ብር ከ28 ሳንቲም እየሸጠ ይገኛል። አንድ የካናዳ ዶላር በጥቁር ገበያ 100 ብር ከ07 ሳንቲም ሲመነዘር የካናዳ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አማራ ባንክ ነው። አማራ ባንክ 88 ብር ከ98 ሳንቲም ገዝቶ 90 ብር ከ76 ሳንቲም እየሸጠም ይገኛል። የካናዳ ዶላር በንግድ ባንክ 86 ብር ከ07 ሳንቲም ተገዝቶ 87 ብር ከ79 ሳንቲም እየተሸጠ ነው። አንድ የአውስትራሊያ ዶላር በጥቁር ገበያ 90 ብር ከ84 ሳንቲም ሲመነዘር የአውስትራሊያ ዶላርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ አባይ ባንክ ነው። አባይ ባንክ 81 ብር ከ07 ሳንቲም ገዝቶ 82 ብር ከ69 ሳንቲም እየሸጠ ይገኛል። በንግድ ባንክ 78 ብር ከ15 ሳንቲም ተገዝቶ 79 ብር ከ71 ሳንቲም እየተሸጠ ነው። አንድ የቻይና ዩዋን በጥቁር ገበያ 19 ብር ከ28 ሳንቲም ሲመነዘር የቻይና ዩዋንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ እናት ባንክ ነው። 17 ብር ከ63 ሳንቲም መግዣ፣ 17 ብር ከ98 ሳንቲም መሸጫ መሆኑን አስታውቋል። የቻይና ዩዋን በንግድ ባንክ 16 ብር ከ60 ሳንቲም ተገዝቶ 16 ብር ከ98 ሳንቲም እየተሸጠ ነው። አንድ ፓውንድ በጥቁር ገበያ 177 ብር ከ73 ሳንቲም ሲመነዘር ፓውንድን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 158 ብር ከ62 ሳንቲም ገዝቶ 161 ብር ከ79 ሳንቲም እየሸጠም ይገኛል። ፓውንድ በንግድ ባንክ 150 ብር ከ66 ሳንቲም ተገዝቶ 153 ብር ከ22 ሳንቲም እየተሸጠ ነው። አንድ የስዊድሽ ክሮን በጥቁር ገበያ 12 ብር ከ75 ሳንቲም ሲመነዘር የስዊድሽ ክሮንን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ወጋገን ባንክ ነው። 11 ብር ከ52 ሳንቲም ገዝቶ 11 ብር ከ75 ሳንቲም እየሸጠ ነው። በንግድ ባንክ 10 ብር ከ98 ሳንቲም ተገዝቶ 11 ብር ከ20 ሳንቲም እየተሸጠ ነው። አንድ የኩዌት ዲናር በጥቁር ገበያ 457 ብር ከ27 ሳንቲም ሲመነዘር የኩዌት ዲናርን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 405 ብር ከ48 ሳንቲም ገዝቶ 413 ብር ከ59 ሳንቲም እየሸጠ ነው። ንግድ ባንክ 391 ብር ከ10 ሳንቲም ገዝቶ 398 ብር ከ93 ሳንቲም እየተሸጠም ይገኛል። አንድ የዩናይትድ አረብ ኤምሬትስ ድርሃም ወይም የዱባዮች ድርሃም በጥቁር ገበያ 38 ብር ከ27 ሳንቲም ሲመነዘር የዱባይ ድርሃምን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ግሎባል ባንክ ነው። 36 ብር ከ66 ሳንቲም ገዝቶ 37 ብር ከ39 ሳንቲም እየሸጠ ይገኛል። የዱባይ ድርሃም በንግድ ባንክ 33 ብር ከ38 ሳንቲም ተገዝቶ 34 ብር ከ04 ሳንቲም እየተሸጠ ነው። አንድ የሳውዲ ሪያል በጥቁር ገበያ 37 ብር ከ39 ሳንቲም ሲመነዘር፣ የሳውዲ ሪያልን በከፍተኛ ዋጋ እየመነዘረ የሚገኘው ባንክ ኦሮሚያ ባንክ ነው። 33 ብር ከ19 ሳንቲም ገዝቶ 33 ብር ከ86 ሳንቲም እየሸጠ ነው። የሳውዲ ሪያል በንግድ ባንክ 32 ብር ከ66 ሳንቲም ተገዝቶ 33 ብር ከ31 ሳንቲም እየተሸጠ ይገኛል። አንድ የኦማን ሪያል በጥቁር ገበያ 364 ብር ከ98 ሳንቲም እየተመነዘረ ነው። አንድ የጆርዳን ዲናር በጥቁር ገበያ 198 ብር ከ18 ሳንቲም እየተመነዘረ ይገኛል። አንድ የባህሬን ዲናር በጥቁር ገበያ 372 ብር ከ79 ሳንቲም እየተመነዘረ ነው። አንድ የቱርክ ሊሬ በጥቁር ገበያ 4 ብር ከ04 ሳንቲም እየተመነዘረ ነው። የዛሬው የጥቁር ገበያ እንዲሁም የባንኮች የምንዛሬ ተመን ይህን ይመስላል። እስከ መጨረሻው ድረስ የተከታተላችሁን ስለሆነ ከልብ የመነጨ ምስጋናችን እያቀረብን፣ subscribe ካላሉ subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እየጠየቅን፣ ሀሳብ አስተያየቶን comment ላይ፣ ቪዲዮን like ና share እንዳይረሳ። በዚያ በቃን። መልካም ጊዜ፣ መልካም ቀን።